አላህ ቁርአን ላይ ሁለት ባልና ሚስቶች ሲጣሉ ወዴት መመለስ እንዳለብን አላህ ነግሮናል። ወደ እሷ ቤተሰብና ወደ እሱ ቤተሰብ መልሱት ነው የሚለው አላህ። አሁን የሙስሊሙ ማህበረሰብ ጋብቻ ላይ ችግር ሲፈጠርበት የት ነው ያለው? ቲክቶክ ላይ እኮ ነው ያለው። ባሌ 2 ብር ሰጥቶኝ በ300 ብር ሂዶ ሌላ ሚስት አገባ። ለማን ነው የምትናገረው? ለፋጅሮቹ፣ የአላህን የነቢዩን ቃል ስለማያውቁት። አግብቻት 200 ብር ሰጥቻት 100 ብሩን የት እንዳደረገችው አላቅም። ለማን ነው የሚናገረው? ለፋጅር። አንዷ ጭራሽ ጤነኛ ያልሆነችዋ የተወሰኑ ባሎችን አግብቼ ፈትቻለሁ እስላም ላይ ትላለች። ቻናል ላይ ወጣ የእስላምን ገጽታ ለማበላሸት ስርያ የሚባል ኒካ ይፈቀዳል ትላቸዋለች። ሚዲያ ላይ ወጥታ እኮ። ወላሂ አይፈቀድም፣ አይፈቀድም። ቀጣፊ ነች እቺ። ለራሷ ቲክቶክ ላይ ብር ለመቀበል ለመታወቅ ነው እንጂ እስላም ላይ አይፈቀድም። ወጥታ በእኛ ስርያ የሚባል የድብቅ ኒካ ይቻላል ትላቸዋለች። ኧረ እባክሽ ይላታል ካፊሩ። ይቻላል አዎ ትለዋለች። ይሄ ከራሷ ጅህልና ከራሷ ማህይብነት ወይንም ደግሞ አንዳንዶቹ የሚሰሩት ድራማ ዛሬ ሚዲያ ላይ ወጥቶ ከአንድ ጋዜጠኛ ጋር ቃለ ምልልስ ሲያደርጉ በጣም ብዙ ሰው ይመለከታቸውና ዩቱብ ላይ ክፍያ ይከፈላቸዋል በዶላር። ያንን ዶላር ለመቀበል እስላም ላይ ነው ጥቁር ነጥብ የሚጥሉት። ተመልከቱ። ከእስላም ውጭ ያሉ ሰዎች እስላምን እንዳይወዱት፣ በተለይ ሴቶች እንደዚህ አይነት ነገር ስለማይወዱ እስላም ለካ እንደዚህ አይነት ነገር ይፈቅዳል እንዴ፣ ፈውዳ ነው እንዴ እንዲሉ የሚያደርጓቸው ስማቸው የሙስሊም ስም ነው። ይስገዱ አይስገዱ አናቅም። አስላቸው ሙስሊም ነው ሙስሊም አይደል አናቅም። ግን ሚዲያ ላይ ሲቀርቡ ሙስሊም ነኝ ብሎ ነው የሚቀርቡት። ውስጣቸው ባዶ ነው። ሐራም ሐላል አያውቁም። የተወሰነ ሰዓት ብሯን ደግሞ ሰብሰብ ካደረጉ በኋላ ሲደንሱ ታያቸዋላቸው። ይሄ በእስላም አይቻልም። ይሄ በድብቅ በቤተሰብ መካከል ሹራ የሚደረግባቸው ጉዳዮች መካከል ነው የሸሪያ ጉዳይ፣ ማባከን አይቻልም። የባልሽን ምስጢር ሂደሽ ለፋጅር፣ ለዛውም ሰላቱን ለማይሰግድ፣ ለዛውም እስቲንጃን ለማይጠቀም፣ ለዛውም አላህን ለሚሳደብ ነቢዩን ለሚሳደብ አካል ይነገራል። ወላሂ ነውር ነው። የምስትህን አይብ የምስትህን ገበና አላህን ለማያቅ ነቢዩን ለማያቅ አላህን ለሚሳደብ ነቢዩን ለሚሳደብ ይነገራል። ነውር ነው፣ አይደረግም። አልሐምዱሊላህ እኛ ማዕከላችን ላይ የአላህ ክታብ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። ዑለማዎቻችን አሉ ማዕከላችን ላይ መፍትሄን ማግኘት እንችላለን። ነፍስያችን ገደብ ካደረግን። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ እኮ ይከሰት ነበር አይደል እንዴ? ሰሃቦች እኮ ሁሉም ተግባብቶ አይደለም። ከሚስቱ ጋር ተጣልቶ የሚመጣ ሰሃባ ነበር። ከባሏ ጋር ተጣልታ የምትመጣ ሰሃባ ነበረች። ነቢዩ ግን ይፈቱላቸዋል ጉዳያቸው፣ ይፈታል ጉዳይ። የእኛ ሙስሊሞች ዛሬ ሚዲያው ላይ የሚሰሩ ጸያፍ ነገር ነገ እኮ ይተከልብናል። እወቁት እናንተ። እስላም እንደዚህ ነው ብለን ዳዕዋ ስናደርግ 15 ዓመት 20 ዓመት ፈጅቶም ላናስተካክለው እንችላለን። ይሄን የጣሉትን ጥቁር ነጥብ እነ ከዲጃ፣ እነ አይሻ፣ እነ ዘይነብ፣ እነ ፋጡማ፣ እነ ሀያት፣ እነ ምናምን ይሄ የሙስሊም ስም ዝም ብሎ ሳይከፈልበት ያገኙትን ስም ይዞ ሚዲያ ላይ ወጥቶ እስላምን የሚያሰድቡ ሰዎች እኮ ይሄን ገጽታ ለማስተካከል እንደገና ለመቀየር update ለማድረግ ረጅም ጊዜ ይፈጅብናል። ያም መስጂዶች ክፍት ከሆኑ፣ ማይኮቹ ለዳዋ ክፍት ከሆኑ፣ መጅሊሱ ለዳዋ ክፍት ከሆነ፣ ለተውሂድ ለሱና ክፍት ከሆነ ነው እንጂ በየመንደሩ የምናደርጋት ዳዋ ሳይደርስም ልንሞት እንችላለን፣ አይታወቅም። ስለዚህ እነዚህ ሰዎች እኮ ከአንተ ቤት ከእኔ ቤት እኮ ነው አምልጦ የሚመጡት።